የማዳን ስራ ጌታችን አሁን ዓለምን ሁሉ አድኗል እንል የለ? ለዓለም ሁሉ ክርስቶስ መድኃኒት ሆኖ በዛ በቀራንዮ አደባባይ ላይ ተገለጠ። መድኃኒት ሆኖ በስጋ ተገለጠ። መድኃኒት ሆኖ፣ okay፣ መድኃኒት ሆኖ የተገለጠው ስቅለቱ ላይ ብቻ አይደለም፣ ስጋ ከመሆኑ ጀምሮም ጭምር ነው። ሰው መድኃኒት ሆኖ ኢየሱስ ተገለጠ። የማን መድኃኒት? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተነገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አይደል ያለው? ሰው የዓለምን ሁሉ ኃጢአት የሚያስወግድ፣ ነውር የሌለበት፣ እንከን የሌለበት የእግዚአብሔር በግ ሆኖ ጌታችን ተገለጠ። ዓለም ግን ይህንን መድኃኒት የሚያገኘው አሜን ሲል ነው። እሺ፣ ዓለም ይህንን የመጣውን እጅግ ማራኪ የሆነ፣ ፍቱን የሆነ፣ okay፣ ታላቅ የሆነ መድኃኒት ለመቀበል፣ አሜን፣ በዛ መድኃኒት ተጠቃሚ ለመሆን መቀበል አለባት ዓለም። እሺ፣ የትኛውም ሰው ያ መድኃኒቱ ለእኔ እና እዚህ ጋር ለምሳሌ 2200 ሰው ይታየኛል። ለምሳሌ ለእኔና ለእናንተ ለ2000 ምናምን ሰው ሁሉ ተላከ ያ መድኃኒት። እዚህ ውስጥ ካለነው ውስጥ 10 ሰው ብቻ ያንን መድኃኒት ብንወስድ የምንድነው አስሮቻችን ብቻ ነን። ሌሎቻችን ግን ምንም እንኳን መድኃኒቱ ለእናንተም ቢመጣ እንኳ ባለመቀበላችሁ ምክንያት ድህነቱ ለእናንተ ሳይሆን ይቀራል ማለት ነው። ስለዛ ለሚቀበሉት ሁሉ መንፈስ ቅዱስ በጌታችን የተሰራውን ይህንን የድህነት ስራ እነሱ ላይ እያደረገ እያደረገ ወደ ድህነት እንዲመጡ ያደርጋቸዋል፣ እንዲድኑ ያደርጋቸዋል። ይህ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በክርስቶስ የተሰራውን ስራ በእናንተ ላይ ያደርጋል። ክርስቶስ ግን ይህንን የድህነት ስራ አንድ ጊዜ ጨርሶታል። ጨርሶት ነው በአባቱ ቀኝ የተቀመጠው። ከዚህ ጋር በተያያዘ ዮሐንስ ወንጌል ምዕራፍ 17 ላይ ሊቀ ካህናት እንደመሆኑ ጌታችን ኢየሱስ የጸለየው ጸሎት አለ። ምን ሲል ጸለየ ኢየሱስ? ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ላደርገው የሰጠኸኝን ስራ ፈጽሜ ይላል። ልክ ላደርገው እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ meaning accomplish አድርጌ ፈጽሜ በምድር አከበርኩህ አለ። አባት ሆይ በምድር አከበርኩህ። ምን አድርጌ ግን? ምን አድርጌ ነው ግን በምድር አከበርኩህ አለ? ላደርገው የሰጠኸኝን ስራ ፈጽሜ፣ accomplish አድርጌ። የተሰጠውን ስራ ጌታችን ኢየሱስ ያንን ግብር ፈጽሞ በምድር አከበረው። ይሄ ወደ መስቀሉ ሊወጣ ሲል የተናገረው ነገር ነው። Okay፣ ቅርብ ላይ ሆኖ ማለት ነው። ስለዛ ጌታችን ኢየሱስ፣ እሺ፣ አንዴ የሚልኩ ሰዎች አሉ host። እሺ፣ ጌታችን ኢየሱስ በመስቀል ላይ እጆቹን ተቸንክሮ 19ኛው እዛው ዮሐንስ ወንጌል 19 ምዕራፍ ላይ ተሰቀለና ተፈጸመ አለ። ጌታ ኢየሱስ ተፈጸመ አለ እና ኢየሱስ የሚያስፈልገውን የድህነት ስራ ሁሉ ፈጸመ፣ ጨረሰ። ስለዚህ ስለ ኃጢአት የሆነ ነገር ሁሉ አሁን ክርስቶስ ስለ ኃጢአት የሆነ የሚያደርጋቸው ነገሮች ማለት ስራዎች ማለት የሉ፣ ስራዎች የሉ። አንድ ጊዜ ሰራ፣ እሱ ለዘላለም በቂ ሆኖ ተቀምጧል። አሁን ክርስቶስ ምንም አይሰራም። ምንም አይሰራም ማለት ከኃጢአት ጋር በተያያዘ የቀረው የጎደለው ነገር የለም። የጎደለው ነገር ማለት ነው። ከዛ አንጻር ነው ምንም የሚሰራው የለም ስል የጎደለ ነገር ኖሮ የሚጨምርለት ነገር ምንም አይኖርም። ያችኑ አንዴ የተሰራችው ስራ ግን ለዘላለም እንድትቀጥል ግን ኢየሱስ በአብ ቀኝ መቀመጥ ነበረበት። እሱን ትንሽ ነገር እላችኋለሁ። Actually ግን እስካሁን ድረስ ካወራሁት ውስጥ መያዝ ያለባችሁ የትኛው ነው? ኢየሱስ አንድ ጊዜ የድነት ስራችንን ሰርቷል፣ ጨርሷል። ስለዛ ድጋሚ አሁን የሆነ ነገር ለኃጢአታችሁ እናንተ ኃጢአታችሁ ይቅር እንዲባል ምናምን የሆነ መስራት ያለበት ነገር የለም፣ አይጠበቅበትም። አንድ ጊዜ ሊያደርገው የሚገባውን ነገር accomplish አድርጓል፣ ፈጽሟል። ፈጽሞ አደረገው፣ ተፈጸመ አለ። ስለዛ ኃጢአታችን ሁሉ አንጽቶ ምናምን ከጨረሰ በኋላ ነው የሄደው። እንደዛ አይደል የሚለው ማን? ጳውሎስ። የት? ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ይላል። ልክ እርሱ ጌታችንና መድኃኒታችን ኢየሱስን ነው አይደለ? ከላይ ጀምሮ ምን ብሎ ነው የተናገረው? እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል አይደለ? ከጥንት ጀምሮ አይደለ ነው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አዎ በፊት ለነበሩት አባቶቻችን እግዚአብሔር በነቢያት ነበር የተናገረው ነው። ዘን አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ወይም ዘመናትን፣ ዘመናትን ተብሎ ሊተረጎም ይችላል። By the way ቅዱስ ዮሐንስ አፈወርቅ ዘመናትን ብሎ ይተረጉመዋል። የዓለማትን በፈጠረበት የሚለውን ኤዮንስ የሚለው የግሪክ ቃል ዘመናትን፣ ጊዜያትን የሚያመለክት ስለሆነ ጊዜያትን ሳይቀር የፈጠረው በልጁ ነው። So ልጁ ከጊዜ ውጭ ነው፣ ዘላለማዊ ነው ልጁ። So ዘመናትን ጊዜያትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እኮ አለ። እሺ፣ እርሱም meaning ልጁም የክብሩ መንጸባረቅ እና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ልክ በሰማያት በግርማው ቀኝ ተቀመጠ። ማን? ልጁ። ልጁ ኢየሱስ በሰማያት በግርማው ቀኝ ተቀምጧል። አዎ፣ በሰማያት በግርማው ቀኝ የተቀመጠው ግን ምን ካደረገ በኋላ ነው ይላል? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ። ኃጢአታችንን ሊያነጻ ሳይሆን የሚለው ካነጻ በኋላ። ስለዚህ ጨርሷል አልጨረሰም? ስራውን ጨርሷል። ከኃጢአት ጋር በተያያዘ የሚቀረው ነገር ስለሌለ አሁን በአባቱ ቀኝ ተቀምጦም እየማለደ እየለመነ ምናምን ልንል አንችልም። Okay, so ነገሩን ጌታችን ኢየሱስ ፈጽሞታል። ለዛ ነው በዕብራውያን መልእክቱ እዛው ምዕራፍ 10 ከቁጥር 10 ጀምሮ ምን ብሎ የሚናገረው? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። የኢየሱስ ክርስቶስን ስጋ፣ የማንን? የኢየሱስ ክርስቶስን ስጋ አንድ ጊዜ፣ በተደጋጋሚ አይደለም፣ አንድ ጊዜ ፈጽሞ፣ በምን መልኩ? ፈጽሞ በማቅረብ ተቀድሰናል ይልና ሊቀ ካህናት ሁሉ ይላል። አሁን የብሉይ ኪዳን ሊቀ ካህናት ነው ሊያነጻጽር ነው። አያችሁ የኔ ተወዳጆች፣ እንግዲህ ስለ ብሉይ ኪዳን ሊቀ ካህናት የማታውቁ ከሆነ በብሉይ ኪዳን በተለይ በነ ሙሴ ሰዓት እግዚአብሔር አምላክ የሰጠው ስርዓት አለ። የክህነት አገልግሎትን እግዚአብሔር አምላክ ሰጥቷል በነ አሮን በኩል። እስራኤላውያን፣ ይሄ የአይሁድ ማህበረሰብ ማለት ነው። እስራኤላውያን 12 ነገዶች ናቸው ሲባሉ ትሰማላችሁ አይደል? እንግዲህ ምናልባት ከዚህ በፊት እንደዚህ ነገሩ የማታውቁ ሰዎች ካላችሁም ማለት ነው፣ ለእናንተም እንዲሆን ነው። እስራኤል ማለት የአብርሃም የልጁ ልጅ ነው። እስራኤል ሰው ነው። እሺ አይደለ? ያዕቆብ፣ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። Okay, of course ያዕቆብና ኤሳው ምናምን፣ ኤሳው በዛ በኩል ነው። የክርስቶስ የዘር ሐረግ የሚመጣው በያዕቆብ በኩል ነው። አብርሃም ይስሐቅን፣ ይስሐቅ ያዕቆብን። ያዕቆብ አንድ ወቅት ላይ ከላባ ሲመለስ፣ anyways ከነሊያ አባት ማለት ነው። ከዛ ሲመለስ እግዚአብሔርን መንገድ ላይ ያገኘውና ይታገለዋል እና ይታገለዋል ያዕቆብ። ከዛን እግዚአብሔርን ካልባረከኝ አልለቅህም አለው። ካልባረከኝ አልለቅህም ሲል እግዚአብሔር ባረከው እና ስሙንም እስራኤል አለው። አብርሃም በፊት ስሙ ማን ነበር? የአብርሃም ስም አብርሃም በኋላ ላይ ነው አብርሃም የተባለው በእግዚአብሔር። ስሙ አብርሃም ነበር። አብርሃም፣ አብርሃም ራሱ አብርሃም ማለትም አባት ነው። አብርሃም ከሆነ ግን የብዙዎች አባት ይሆናል። ስለዛ ለአሕዛብም አባት ነው አብርሃም። So አብርሃም ተባለ። ያዕቆብም ያዕቆብ ነው ስሙ። እግዚአብሔር አምላክ ግን እስራኤል አለው። እሺ፣ ምን አለው? እስራኤል። So ከያዕቆብ የሚመዘዙ ነገዶች አሉ። የእሱ ልጆች፣ የራሱ ልጆች። Okay፣ ከያዕቆብ የሚወለዱ ልጆች ለምሳሌ የጌታችን የዘር ሐረግ የሚመጣበት የነ ይሁዳ ነገድ አለ። Okay፣ ይሁዳ የሚባል ልጅ አለው። So በይሁዳ በኩል ደግሞ እየተባዙ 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 የሚመጡ ከይሁዳ ነገድ የሚቆጠሩ ደግሞ አሉ። ከዛ የሌዊ ደግሞ አሉ። ይሄ ካህናት የሚመጡባቸው የይሁዳ ነገስታት ናቸው የሚመጡት ብዙ ጊዜ። Okay፣ ንግስና ከቤቱ የማይጠፋ ነው። በይሁዳ በኩል የሚመጡ ዘሮች እነዚህ ንጉሶች የሚባሉ ናቸው። ንጉሶች ናቸው። ለምሳሌ ዳዊት ታላቁ የእስራኤል ንጉስ እሱ ከይሁዳ ነገድ ነው። የዳዊት ፍጻሜ ደግሞ በንግስና ጌታችንና መድኃኒታችን ኢየሱስ አይደለ? ክርስቶስም ደግሞ ከማን የመጣ ነው? ከይሁዳ ነገድ የሆነው አንበሳ ድል ነስቷል ማህተቡን ሊፈታ አይደል የተባለው ራእይ ላይ? ከይሁዳ ነገድ ነው የመጣው ማን? ጌታችን ኢየሱስ። ወይም የዘር ሐረጉን ሄዳችሁ ካያችሁ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የጌታችን ኢየሱስ የትውልድ መጽሐፍ ይላል። የማን ልጅ? የዳዊት ልጅ የአብርሃም ልጅ። አብርሃም ይስሐቅን ይወልዳል። ይስሐቅ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን፣ then ይሁዳ ከትዕማር ፋሪስ። Okay፣ እሺ፣ ይሰማል። እሺ፣ ሲቋረጥ text አድርጉልኝ። እሺ guys፣ ስልኬን የምታውቁ ሰዎች የፈጠነ ሲቋረጥ። እሺ፣ so ያዕቆብ እስራኤል ተብሏል ብያቸዋለሁ። Then ከእስራኤል የሚመጡ ነገዶች አሉ። ወደ 12 ነገዶች ይኖራሉ። ልክ እንደዚህ ይሁዳ፣ ምንድነው ሌዊ ምናምን እንደሚባለው ማለት ነው። እና እነሱ እስራኤላውያን ናቸው። እስራኤላውያን ናቸው። እግዚአብሔር አምላክ በነ ሙሴ ሰዓት እንዳልኳችሁ እነዚህ እስራኤላውያን ወደ ግብፅ ይሄዳሉ። በግብፅ ባርነት ውስጥ ይኖራሉ። እግዚአብሔር በኋላ ላይ የሕዝቡን ባርነት ያይና ባሪያውን ሙሴን ይልከዋል። ሙሴን ልኮ ከባርነት ነፃ ያወጣቸዋል። እንደምታውቁት የተስፋይቱ ምድርን ከነዓንን ያሳያቸዋል። ይዟቸው ይሄዳል። በመንገዳቸው ላይ የተለያዩ ትእዛዛትን ይሰጣቸዋል። ለምሳሌ ከሰጣቸው ውስጥ የክህነት አገልግሎትን ሰጠ እግዚአብሔር። ይህን ለማወቅ የዘሌዋውያን መጽሐፍ ይነበብ። የዘሌዋውያን መጽሐፍ ይነበብ። ዘሌዋውያን እና ክህነት ለአሮን ተሰጠ። አሮን ሌዋዊ ነው እና ካህናቱ ምን አይነት አገልግሎትን የሚሰሩ መሰላችሁ? በህዝብ ውስጥ የኃጢአት ምናምን ይኖር የለ እና መስዋዕትን እንዲያቀርቡ፣ የእንስሳት መስዋዕትን የሚያቀርቡ ናቸው። በተለይ በዓመት አንድ ጊዜ የሚቀርብ መስዋዕት አለ። ይሄ በዮም ኪፑር ወይም በስርየት ቀን ዘሌዋውያን ምዕራፍ 16 ይነበብ። ለዚህኛው ዘሌዋውያን ምዕራፍ 16። በዓመት አንድ ጊዜ ሊቀ ካህናት ይመጣና የካህናት አለቃው ማለት ነው። የካህናት አለቃ አንድ ነው። እሺ፣ የካህናት አለቃ አንድ ይሆንና መስዋዕትን ለማቅረብ ይመጣል። በዓመት አንድ ጊዜ የመቅደስ አገልግሎት ነበረ በነ ሙሴ ሰዓት። ያች ድንኳኒቱ አለች እና ውስጠኛ ክፍል አለች፣ ቅድስተ ቅዱሳን የምትባል በጣም veiled የሆነች የተከደነች፣ ማንም ሰው ወደዛ አይገባም። ቅድስተ ቅዱሳን ወደምትባሏ ክፍል፣ እሺ። ከሱ ውጭ ያለ ክፍል አለ። እዛ ውስጥ normal ካህናቱ በየጊዜያቱ በየተራቸው እየሄዱ ያገለግላሉ። ሰው የመቅረዙን የምኑን ነገር የሚበራውን ምናምን የተለያዩ ህብስቱን ምናምን ያቀርባሉ። ያቺ ውስጠኛዋ ክፍል ግን በጣም የተቀደሰች ናት። Holy of Holies ነው የምትባለው፣ ራሱ ቅድስተ ቅዱሳን ነው የምትባለው። እና ወደ ቅድስተ ቅዱሳን ካህን አይገባም። የሚገባው የካህናት አለቃው አንዱ ያ ብቸኛው ማለት ነው። ለምሳሌ አሮን በነበረበት ሰዓት አሮን፣ ልክ አሮን ደግሞ ለዘላለም አይኖርም መቼስ ይሞት የለ፣ አገልግሎቱ መቋረጥ ስለሌለበት አሮንን ተክቶ ደግሞ ሌላ የካህናት አለቃ ደግሞ ይሾማል። ልክ እንደዛ እያለ ነው የሚቀጥለው እና እዛች ክፍል ውስጥ ካህናት አይገቡም ብያችኋለሁ። Even የካህናት አለቃው ነው የሚገባው። ማለት ካህን ይገባል ከተባለም ያ ካህን የካህናት አለቃ ነው ማለት ነው። የካህናት አለቃው ራሱም ካህን ስለሆነ ከዛ አንጻር ነው ሊሆን የሚችለው። So የካህናት አለቃ ብቻ ነው የሚገባው። የካህናት አለቃውም ደግሞ ሲገባ በዓመት አንዴ ነው የሚገባው። መቼ? በዮም ኪፑር የስርየት ቀን ላይ ዘሌዋውያን 16 ላይ እንደተገለጸው ማለት ነው። በዓመት አንዴ ወደዛ ይገባል። ሲገባ ሊቀ ካህናቱ ማለት ነው። ሊቀ ካህናቱ ራሱ ሲገባ የካህናት አለቃው ባዶ እጁን እያለ ሊገባ አይችልም። እሱም አይቻልም፣ ያስቀስፈዋል። እንደውም በአይሁድ ባህል አለ። እዛ ሲገባ ሊቀ ካህናቱ ማለት ነው እግሩ ላይ ታስሮ ነው የሚገባው ገመድ ይባላል። እዛ በሆነ means ተቀስፎ ቢሞት እንኳን፣ በጣም የሚያስፈራ ክፍል ስለሆነ ቢሞት እንኳን ሰዎች ሄደው እንኳን ሬሳውን አያወጡም። እዛው በገመድ ትጎትታለህ። እንዲህ ያለ ባህል እንግዲህ በአይሁድ tradition አለ። እንዲህ ያለ ነገር ቀጥታ መጽሐፍ ቅዱስ ላይ ባይጻፍም ማለት ነው። So በጣም የሚያስፈራ ገናና ቦታ ነው ቅድስተ ቅዱሳን። በዓመት አንዴ ይገባል። እንዳልኳችሁ የካህናት አለቃው ባዶ እጁን መግባት አይችልም። ታዲያ ምን ይዞ ይግባ? የእንስሳትን ደም ለራሱም ለሕዝቡም የኃጢአት ማስተሰሪያ የሚሆን ደምን ይዞ ይገባል። ደምን ይዞ ይገባል። ሁለት ፍየሎች ይመጣሉ። ዘሌዋውያን 16 ላይ እንዳልኳችሁ ሁለት ፍየሎች ይመጡና ለመስዋዕት የሚሆነው እጣ ተጥሎ አንደኛው የደረሰበት ወደ scapegoat የሆነና ወደ በረሃ የሚሸኝ አንድ ፍየል ይኖራል። አንደኛው ወደዛው ጋር ይሰዋል፣ ወይፈኖች ይሰዋሉ። እንደነዚህ አይነት ነገሮች እየቀረቡ ወደ ቅድስተ ቅዱሳን ተይዞ ይገባል። ይሄ እንግዲህ አሁን የሊቀ ካህናቱ ስራ ነው። ይሄ ያው እንግዲህ የለም እስከ መዳረሻው እውነተኛው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እስኪመጣ ብዙ በጎች ታርደዋል። የኔ ተወዳጆች፣ እውነተኛው ሊቀ ካህናት ኢየሱስ እስከሚመጣና ዘላለማዊ ነገርን እስኪያቆም ድረስ ብዙዎች እየመጡ እድሜ እስከሰጣቻቸው ድረስ ለማገልገል ሞክረዋል። እነሱ ሲሞቱ በሌላ ሊቀ ካህናት ሲተኩ፣ ያኛው ሊቀ ካህናት ሲሞት በሌላኛው ሊቀ ካህናት ሲተካ፣ የሀገር ሊቀ ካህናት ነበረ ኢየሱስ እስኪመጣ ድረስ የሆኑት። Okay, so እንዲህ ባለበት ሁኔታ ጌታችን ኢየሱስ መጣ። ጌታችን ኢየሱስ መጣ። ስለዚህ አሁን ዕብራውያን ምዕራፍ 10ን እያልኳችሁ እየነገርኳችሁ አልነበር? ይህን ነገር የነገርኳችሁ። ስለዛ እንዳትረሱ። ወደ ቅድስተ ቅዱሳን ሊቀ ካህናቱ ይገባል፣ ይቆማል። መቀመጥ ሳለ እኔ አሁን ተቀምጫለሁ። የብሉይ ኪዳን የካህናት አለቃ ወደ ቅድስተ ቅዱሳን ገብቶ ቁጭ አይልም፣ አይቻልም። ቅድስተ ቅዱሳን ውስጥ መቆም ነው ያለው። ደም ይዘህ ትገባለህ። ቅድስተ ቅዱሳን ውስጥ ታቦቱ አለ። ታቦቱ ይሄ የስርየት መክደኛው ደግሞ እዛው ታቦቱ ላይ አለ። ሰው እዛ ላይ ሄደህ ደሙን ይረጫሉ እና መቀመጥ የሚባል ነገር የለም። እዛ ተቀምጠህ ምናምን አገልግሎትን ታገለግላለህ፣ ትወጣለህ። መቆም ነው። ቅድስተ ቅዱሳን ላይ መቆም ነው ያለው። አሁን ይህንን እንዳትረሱ እሺ። በጣም ብዙ ጊዜ እያገለገሉ እንግዲህ ኖረዋል ክርስቶስ እስኪመጣ ድረስ ማለት ነው። የሁሉም ነገር መቋጫው ጌታችንና መድኃኒታችን ኢየሱስ ነው። እና ኢየሱስ መጣና ይህን ነገር ፈጸመ። ስለዛ ምን አለ ዕብራውያን ምዕራፍ 10 ላይ ከቁጥር 10 ጀምሮ አሁን ልበልላችሁ፣ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። እነዛ ሊቀ ካህናት አስሬ ያቀርባሉ ያቀርባሉ። ብዙ ሊቀ ካህናት መጥተዋል። ለምንድነው ብዙ ሊቀ ካህናት የመጡት? እስቲ ኢየሱስ ከመምጣቱ በፊት እየጠየኳችሁ ነው አልፎ ለምን ማስታወስ ስላለባችሁ ማለት ነው። መታችሁ ዝም ብላችሁ ተከታተላችሁ ብቻ መሄድ የለባችሁም። የሆነች ነገር ይዛችሁ መሄድ አለባችሁ። ለምንድን ነው ብዙ ሊቀ ካህናት ለምሳሌ እንዴት ሊኖሩ ቻሉ? በሰዓቱ አንድ ሊቀ ካህናት ነው የሚኖረው። ግን እሱ ዘላለማዊ አይደለም፣ ይሞታል አይደለም? ሞት ይከለክለዋል ለዘላለም እንዳይኖር። ለዘላለም እንዳይኖር ሞት ስለሚከለክለው እሱ ሲሞት ደግሞ ሌላ ሊቀ ካህናት መጥቶ ደግሞ ይተካል። እሱም ቢሆን ደግሞ የተተካው ሊቀ ካህናትም ደግሞ ለዘላለም ይኖራል አይኖርም። ትንሽዬ ዕድሜ ይኖርና እሱም ይሞታል። ሲሞት ሌላ ደግሞ ሊቀ ካህናት ይመጣል። እያለ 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 በዚህ ምክንያት አንዱ አንዱን እየተካ አንዱ አንዱን እየተካ በታሪክ ውስጥ በጣም ብዙ ሊቀ ካህናት መጥተዋል። Okay፣ ኢየሱስ ስለዛ በዚህ ሁኔታ ውስጥ እንግዲህ ብዙ በጎችም ደግሞ ሲሰዉ ነበር። Of course ክርስቶስ ግን ሲመጣ ሊቀ ካህናት ሆኖ በጉም ራሱ ሆኖ፣ okay፣ በጉ ራሱ ሆነ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ሊቀ ካህናቱም ደግሞ ራሱ ኢየሱስ ሆነ። ስለዛ ምን ተባለ? ዕብራውያን ምዕራፍ 7 ላይ okay፣ ሊቀ ካህናት ሁሉ ምንድነው? እነዛም እንዳይኖሩ ሞት ስለከለከላቸው ይላል። Okay፣ ካህናት የሆኑት ብዙ ናቸው አለ። ዕብራውያን ምዕራፍ 7 ከቁጥር 23 ጀምራችሁ አንብቡ። እነዛም ለዘላለም እንዳይኖሩ ሞት ስለከለከላቸው አለ። የብሉይ ኪዳን ሊቀ ካህናትን ካህናት የሆኑት ብዙ ናቸው አለ። እርሱ ግን አለ ጌታ ኢየሱስን የማይለወጥ ክህነት ስላለው፣ ምን ስላለው? የማይለወጥ ክህነት ስላለው ለዘላለም ካህን ነው። Anyways ለዘላለም ዘላለማዊ ሊቀ ክህነት ነው ያለው ክርስቶስ ኢየሱስ፣ የማይሻር ክህነት አለው ማለት ነው። ለምን? ሞት ይዞት የሚያስቀረው አይደለም። ሞትን ድል አድርጎ የተነሳ ስለሆነ፣ ሞትን ድል አድርጎ የተነሳ ስለሆነ። ይሄን ያዛሉና እመለስበታለሁ ዕብራውያን ምዕራፍ 7 ላይ። ምዕራፍ 10 ላይ ግን የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናልና ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። ዕለት ዕለት የሚያገለግለው ያው ማለት ሁል ጊዜ ብዙ ጊዜ እያገለገለ ማለት ነው። ማንን ነው? የብሉይ ኪዳን ሊቃነ ካህናትን ነው። እሺ፣ የብሉይ ኪዳን ሊቃነ ካህናትን ምን አላቸው? ሊቀ ካህናት ሁሉ ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። Look፣ ሊቀ ካህናት ሁሉ በብሉይ ኪዳን የነበሩት ማለት ነው። ዕለት ዕለት እያገለገለ ሁሌም ማገልገል ነው። በቃ ፍጹም የሆነ ስራን መስራት አልቻሉም። ሌዋውያን ካህናት በሌዊ በኩል የመጡት እነዚህ በሌዋውያን ውስጥ ያሉ ካህናት እነሱ ፍጹም የሆነ ስራን ሊሰሩ አልቻሉም። በቃ ማቆያ ነው ሲጀምር እግዚአብሔር ይህንን ስርዓት የሰጠው ማን እስኪመጣ? እውነተኛው ሊቀ ካህናት እውነተኛው መስዋዕት እስኪመጣ ድረስ በቃ ማቆያ የሚሆን ሰጠ። ስለዛ ፍጽምና በአንድ የብሉይ ኪዳን ሊቀ ካህናት ላይ ሊኖር ስለማይችል ሊቀ ካህናት ሁሉ ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች፣ ኃጢአትን ከቶ ሊያስወግዱ የማይቻላቸውን፣ ሙሉ በሙሉ ኃጢአትን ሊያስወግዱልህም አይችሉም። ከጊዜያዊ ነገር ሊያሳልፉ ይችላሉ እንጂ። ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ብዙ ጊዜ እያቀረበ ምን ብሏል? ቆሟል። አየህ፣ ቆሟል። ማን? የብሉይ ኪዳን ሊቀ ካህናት እያቀረበ መቆም ነው። ስለዚህ ወደ ቅድስተ ቅዱሳን ገብቶ እያቀረበ ቁጭ አይልም። ቁጭ ብሎ አያቀርብም። መቆም ነው። እያቀረበ ቆሟል። ጌታችንስ እርሱ ግን ይላል። አሁን ሲያነጻጽር ጌታችን ኢየሱስን እርሱ ግን ስለ ኃጢአት፣ ስለምን? ስለ ኃጢአት አንድን መስዋዕት ለዘለዓለም አቀረበና ይላል በእግዚአብሔር ቀኝ ተቀመጠ። እነዛ እያገለገሉ ቆመዋል። ክርስቶስ ግን አንድ ጊዜ አቅርቦ ተቀመጠ። See the difference? ልዩነቱ visible ይመስለኛል አይደል? እነዛ እያቀረቡ ቆመዋል ነበር የተባለው። ጌታችን ግን ስለ ኃጢአት ነው ያለው። ስለምን? ስለ ኃጢአት አንድን መስዋዕት እሺ ለዘለዓለም አቅርቦ፣ ያው አንድ ጊዜ ነው ያቀረበው። ግን ያ አንድ ጊዜ ያቀረበው ማቅረብ ግን ለምን ያህል ጊዜ እንዲሆን አድርጎ ነው ያቀረበው? ለዛች ሰሞን ብቻ ነው። ለዘለዓለም ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንዴ live ላይ ሲገባ እሺ፣ ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለዛ ክርስቶስ በእግዚአብሔር ቀኝ ተቀመጠ። ሲቀመጥ ግን አንድን መስዋዕት ስለ ኃጢአት ለዘላለም አቅርቦ ነው። So በዘላለም ሁሉ ውስጥ ለምሳሌ የኃጢአት ስርየትን ፈልጉ፣ በክርስቶስ መዳንን ፈልጎ ወደ ቤተ ክርስቲያን መጨመርን ፈልጎ የሚመጣ ሰው ቢኖር፣ ለምሳሌ አንድ ፕሮቴስታንት፣ አንድ ሙስሊም፣ አንድ እምነት የሌለው ሰው፣ የትኛውም ሰው ይሁን ብቻ ከእግዚአብሔር ሕዝብ ውጭ ያለ፣ ከቤተ ክርስቲያን ውጭ ያለ የትኛውም ሰው ቢመጣና ወደ ቤተ ክርስቲያን መጨመር ቢፈልግ ኢየሱስ ያንን ሰው ወደ መንግስቱ ለማፍለስ፣ መንግስቱ ማለት ቤተ ክርስቲያን፣ ወደዚህ ለማፍለስ ድጋሚ መሰቀል አይጠበቅበትም። ድጋሚ እንዲህ ያሉ ምንም አይነት ስራዎችን መስራት ሳይጠበቅበት የአንዴ የሰራው ስራ ዘላለማዊ ስለሆነ በዘላለሙ ሁሉ ውስጥ functional ስለሚሆን ሰዎች ላይ በዛ ሰው ላይ functional ሆኖ በመንፈስ ቅዱስ አሰራር መጥቶ ወደ እግዚአብሔር መንግስት መፍለስ ይችላል። ወደ ፍቅሩ ልጅ መንግስት አፈለሰን አይደል የሚለው? ወደ ፍቅሩ ልጅ መንግስት አፈለሰን። ስለዛ ወደ ፍቅሩ ልጅ መንግስት ለመፍለስ አሁን ላይ ያለ ሰው ምንድነው የሚፈስ ደም አያስፈልገውም። አሁን ላይ okay፣ ጌታችን ድጋሚ ደም ማፍሰስ አይጠበቅበትም ማለት ነው። አንድ ያፈሰሰው ደም ለዘላለም እንዲሆን አድርጎ አቁሞታል። ይህ ብቻ አይደለም። Actually በቤተክርስቲያን ውስጥ ያለን እኛ ራሳችን ደግሞ ኃጢአትን ብንሰራስ፣ እንግዲህ አሁን በምንኖርበት በዚህ ህይወታችን ውስጥ ልንሰናከልና ልንወድቅ እንችል የለ? ኃጢአት ስንሰራ ደም ሳይፈስ ስርየት የለም እንደምታውቁት። ግን ኃጢአት ስንሰራ አሁንም ኢየሱስ ደም ማፍሰስ አይጠበቅበትም። ለምን? ያ አንዴ ያፈሰሰው ያ ደም አሁንም ድረስ ንስሐ ገብተን ወደ ጌታ ስንመለስ ከምስጢራት ስንካፈል አሁንም ድረስ በደሙ ያጥበናል። ስለዛ ምን አለን? ማን? ቅዱስ ዮሐንስ የት? በመጀመሪያ መልእክቱ ምዕራፍ 1 ቁጥር 6 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከኃጢአት ሁሉ ያነጻናል። ስለዚህ አሁን እናንተ ኃጢአትን ብትሰሩ ሄዳችሁ ንስሐ ትገቡ የለ? ንስሐ እንገባ የለ? ሰው ንስሐ ስንገባ ድጋሚ ክርስቶስ ደሙን አያፈስልንም። በቃ አንድ ያፈሰሰው ደም አሁንም ለኃጢአት ስርየት ብቁ ነው። አየህ፣ አሁንም ኃጢአት የሚሰረየው በክርስቶስ ደም ይሆናል ማለት ነው። ይህን ሁሉ እናምናለን። ለዛ ነው እዛው ጋር ዝቅ ብሎ አንድ ዮሐንስ እዛው ምዕራፍ 1ን እንደዚሁ እያለ ይቀጥልና ንስሐ ምናምን እንድንገባ ይነግረናል። ኃጢአትን ብንሰራ ንስሐ መግባት እንዳለብን ዘንድ ሁለተኛው ምዕራፍ ቁጥር 1 ላይ ምን ይላል? ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይላል። ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። አይ ክርስቲያን ወንድሞቼ፣ ሰው ኃጢአትን ማድረግ የለብንም። ኃጢአትን በፍጹም ክርስቲያን ኃጢአት ማድረግ የለበትም። ግን ቢያደርግስ? ካደረገ አለቀለት፣ በቃ ምንም ተስፋ የለም። እንደዛ አይደለም፣ እንደዛ አይደለም። አየህ፣ ኃጢአትን ብናደርግ ራሱ ተስፋ አለን። ተስፋችን ኢየሱስ ነው። አየህ፣ ክርስቶስ ኢየሱስ አንድ ጊዜ ያፈሰሰው ያ ደም አሁን ተሰነካክለህ ድንገት ብትወድቅ ራሱ በዛው ተስፋ ቆርጠህ እንዳትቀር የሚያደርግ ነው። ይልቁንም በንስሐ ደግሞ እንድትመለስ ያደርግሃል። Okay፣ ለኃጢአታችን ማስተሰሪያ የሆነ በአብ ዘንድ ታላቅ ጠበቃ አለን ነው። Okay፣ አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን፣ ኃጢአትን ብታደርግስ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን። ከአብ ዘንድ ጠበቃ አለን። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። ጠበቃ አለን ሲል አንዳንድ ሰው okay ጠበቃ ማለት እዚህ ምድር ላይ normal የሚከራከር ነው። ስለዛ ኢየሱስ ሄዶ እንግዲህ ዳኛውን አብ ያደርጉትና ማለት ነው። አብን ዳኛ ያደርጉትና ኢየሱስ መጥቶ ከዛ በኋላ ይከራከራል። አይ እንደው ይቅር በለው ምናምን አይነት ነገር፣ አይ እሱ እኮ ከዚህ አንጻር ነው። እንደዛ አይደለም። እንደዚህ አይነት ነገር የለም። አሁን በሰማይ ቤት ኢየሱስ እየሄደ የሆነ እንደ ምድራዊ እንደ አንድ ጠበቃ ነው፣ እንደዛ አይደለም። ይልቁንም አንድ ጊዜ ያፈሰሰው ያ ደሙ አለ አይደለ? እሱ አሁንም ከኃጢአታችን ያነጻናል። እሱን ለማሳየት ያህል እንደው ይህን ቃል ተጠቀመ እንጂ እንደዚህ አይነት ቴዎሎጂ እንድትሰራ አይደለም ይህን ቃል የተጠቀመው። ለዛ ነው እዛው ጋር ቀጣዩ verse፣ ቀጣዩ ጥቅስ ምን ብሎ የሚናገረው? እርሱም ይላል፣ immediate ቀጣይ verse ነው በዚህ አሁን የምልላችሁ። እርሱም የኃጢአታችን ማስተሰሪያ ነው። የኃጢአታችን ብቻ ደግሞ አይደለም፣ የዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ አለ። Okay፣ የዓለም ሁሉ ኃጢአት ማስተሰሪያ የሆነው የት ነው ጌታችን ኢየሱስ? በመስቀል ላይ። ስለዛ የኃጢአታችን ማስተሰሪያ የሆነው በመስቀል ላይ በሰራው ስራ ወይም በዛ ባፈሰሰው ደሙ አሁንም ከኃጢአታችን ያነጻናል። ስለዛ ክርስቶስ አንድ ጊዜ የሰራው ስራ ለዘላለም እንዲሆን አድርጎታል። ለዘላለም እንዲሆን አድርጎታል እንጂ አሁን ላይ ክርስቶስ እየማለደ እየማለደ አይኖርም። በጌታ ስም እንደዛ አይደለም፣ እንደዛ አይደለም። ሰው እየማለደ እየማለደ አይኖርም። አንዴ የሰራው ስራ ግን፣ አንዴ የሰራቸው ስራዎች ግን ለሆነ ወቅት ላይ የሚሆኑ ሳይሆን፣ የሆነ ወቅታዊ አይነት ነገር ሳይሆን እስከ ዓለም ፍጻሜ እንዲቆዩ አድርጎ ያስቀመጣቸው ጌታችን። እሺ፣ ስለዛ መንፈስ ቅዱስ ደግሞ ያንን በክርስቶስ የተሰራውን ስራ ሁሉ በእናንተ ላይ ያደርጋል። Even የጸለየው ጸሎት ራሱ ዘላለማዊ ነው። ክርስቶስ የጸለየው ጸሎት ዘላለማዊ ይሁንና እርሱ በጸለየው ጸሎት እናንተ የምትጠቀሙ ትሆናላችሁ። ጌታ በእናንተ ይሁንና አሁን እኛ ራሳችን ስንጸልይ ጸሎታችን በእግዚአብሔር ፊት ወይም በእግዚአብሔር ዘንድ ተሰሚነት እንዲኖረው ያደረገው፣ አባ አባ ብለን እንድንጮህ፣ አባ አባት ብለን እንድንጮህ ራሱ ኃይል ጉልበት የሆነን ኢየሱስ መጥቶ በስጋ የእኛ ስጋ ነስቶ አባ በማለቱ ነው። Okay፣ ስለዛ በክርስቶስ በኩል ነው ይህ እንደዚህ ያለ ታላቅ የሆነ በረከትን ጸጋን ያገኘ ነው። ስለዛ ጸሎታችን ተሰሚነትን ያገኘው ከጌታ ጋር አንድ ስለሆን ነው። ማለትም በጥምቀት ውስጥ ልክ ስንጠመቅ ሰዎች ከክርስቶስ ጋር አንድ እንሆናለን። ያኔ በጌታ ምክንያት እኛ ራሳችን ደግሞ ተቀባይነት ኖረን ማለት ነው። በማን? በክርስቶስ ምክንያት። So plus ደግሞ እንዴት መጸለይ እንዳለብንም ደግሞ ሊያስተምረን ጌታችን ኢየሱስ ጸልዮአል። Of course ይህንን ከጥንትም ጀምሮ አባቶቻችን ለማስተማርም ጭምር ብሎ ይናገራሉ። ለማስተማር ማየ ክርስቶስ ጸልይ ብሎ መክሯል አልመከረም? Of course መክሯል። ጸልይ ብሏል። ግን እሱ ራሱ ደግሞ ሲጸልይ ያሳያል። ስለዛ በርከክ እያለም በተለይ ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌል ምዕራፍ 17ንም ይይዝና ታላቅ መምህር ነው፣ እንደው በቃል ብቻ አይደለም በተግባርም ደግሞ ያስተምራል ይላል። እና ሲንበረከክ ብታየው አንተ ራስህ ደግሞ ተንበርክከህ መጸለይ እንዳለብህ ሲነግርህ ነው እያለ ይናገራል። እና የክርስቶስ ጸሎት ከኛ ለየት ይላል። እንዴት ነው ለየት የሚለው? ኢየሱስ ወደ አባቱ ሲጸልይ ሰው ብቻ ሆኖ ነው? አይደለም። ሰው ብቻ ሆኖ አይደለም። ኢየሱስ አምላክም ሰውም ነው። ስለዛ ከአባቱ ጋር አንድ ነው። ከአባቱ ጋር አንድ ስለሆነ ሲጸልይ አንድ ልጅ ከአባቱ ጋር እንዳለው እንዳንድ discourse ነው። ስለዛ ከአብ ጋር አንድ ሆኖ consubstantial ሆኖ ነው የሚጣራው ወይም የሚጸልየው። እኛ ግን ወደ አብ ስንጸልይ ከአብ ጋር consubstantial ሆነን አንድ ባህሪ ሆነን የምንጸልየው ጸሎት አይኖርም። እኛ ሰው ብቻ ነን። ሰው ብቻ ከመሆናችን አንጻር እንለምናለን እና ለምነን መልስ እንጠብቃለን። አየህ፣ ኢየሱስ ግን ለምኖ መልስ አይጠብቅም። ይለምናል፣ ከዛ መልስ እየጠበቀ ከዛ የሆነ ነገር ይፈጸምለታል። እንደዛ አይደለም። ይህንን በጣም አውርደው እስጢፋኖስን እንዳታሳክለው ኢየሱስን መጠንቀቅ አለብህ። ኢየሱስ እስጢፋኖስ አይደለም። ኢየሱስ ሰው ብቻ አይደለም። እስጢፋኖስ ሰው ብቻ ነው። ኢየሱስ ግን ሰው ብቻ ሳይሆን አምላክም ነው። አምላክም ነው። ሰው አምላክ እንደመሆኑ ከአብ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። ይህ double consubstantiality ይባላል። ሰው አምላክ እንደመሆኑ ከአባቱ ጋር አንድ በመሆኑ ምክንያት ይጸልይና ይማልድ ይለምንና ግን ምላሽን ግን ከእንደኛ የሚጠብቅ አይደለም። እሺ፣ ይህን ማወቅ መረዳት አለብን። So ይህን ያዝ እናድርግና ግን የሰራቸው እነዚህ ስራዎች ሁሉ ዘላለማዊ ናቸው፣ ዘላለማዊ ናቸው። ዕብራውያን ምዕራፍ 7 ላይ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው፣ እርሱ ግን የማይለወጥ ክህነት ስላለው ለዘላለም ካህን ነው ይላል። ቆይ አንዴ ቀጥታ verse ኡን ላንብብላችሁ። እሺ፣ በዚህኛው ላንብብ። እሺ፣ ዕብራውያን ምዕራፍ 7 ላይ ስለ እነርሱ እንዲማልድ ዘወትር በሕይወት ይኖራል የሚል ቃል ስላለ እሱን ላሳያችሁ ነው። እሱን አይተን እንጨርስና ጥያቄ ያለው ሰው ካለ actually ይቀበላሉ። ዕብራውያን ምዕራፍ 7 by the way ምናልባት የምትፈልጉ ከሆነ የዚህ የዕብራውያን መልእክትን መረዳት የምትፈልጉ ከሆነ ምዕራፍ 1፣ ምዕራፍ 2፣ 3፣ 4፣ 5፣ 6 እስከ ምዕራፍ 6 ድረስ roughly ሄጄበታለሁ ዩቲዩብ ላይ። ምዕራፍ 7ን፣ ምዕራፍ 8ን፣ ምዕራፍ 9ን እነዚህን ሶስቱ ምዕራፍ ግን verse by verse እያንዳንዷን ጥቅስ አብራርቻቸዋለሁ። እያንዳንዱ ዩቲዩብ live ላይ ስለነበር ያስተላለፍኩት ዩቲዩብ ላይ ገብታችሁ live የምትለዋን ነክታችሁ እዛ ላይ ታገኛላችሁ። እሺ፣ በተለይ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 እያንዳንዱን ነው ያብራራሁት። Okay፣ እያንዳንዱን ጥቅስ ማለት ነው፣ ጥቅስ በጥቅስ። አሁን ዝም ብዬ የተወሰነ ነገር ብያችሁ ልለፍ። አዎ፣ ዕብራውያን ምዕራፍ 7 እሺ፣ እንዲህ ይላል። እነርሱም እንዳይኖሩ ሞት ስለከለከላቸው። እነማን ናቸው እነርሱ እንዳይኖሩ ሞት የከለከላቸው? እስቲ ልክፈትላችሁና መልሱልኝ። Audience ተኮር ተላ እሺ፣ እነርሱም እንዳይኖሩ ሞት ስለከለከላቸው አለ። እንዳይኖሩ ሞት ከለከላቸው። እነማን ናቸው እነርሱ? እየሰማችሁ ነው ግን እስቲ አህዛብ ያለ አንድ ሰው አለ አይደለም። እሺ፣ አዎ፣ እሺ። ብዙዎቻችሁ እንዳላችሁት የብሉይ ኪዳን ሊቃነ ካህናት፣ የብሉይ ኪዳን ሊቃነ ካህናት ይህንን አገልግሎት ሲፈጽሙ የነበሩት የብሉይ ኪዳን ሊቃነ ካህናት ናቸው። እና አንድ የሆነ ሊቀ ካህናት ይኖርና ከዛን እያገለገለ ይኖርና ግን የሆነ ሰዓት ላይ ይሞታል። ሲሞት ይህ አገልግሎት መቀጠል አለበት አይደል? እና ሲሞት ሌላኛው ደግሞ ይተካል። ያኛውም ሲሞት በእሱን ተክቶ ደግሞ የሚመጣ አለ። ሲል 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 ብዙ ሆኑ። Okay፣ በቁጥር ብዙ ሆኑ ነው። በደንብ መስማት አለባችሁ። በደንብ ስሙ። እዚህ live ላይ መታችሁ ዝም ብሎ ላይ እንትን ጊዜያችሁ ተቃጥሎ ምናምን አይደለም በፍጹም መሄድ ያለበት። መታችሁ የሆነ ነገር ይዛችሁ ነው መሄድ ያለባችሁ። እንደው በጌታ እሺ፣ የሆነ ነገር ይዛችሁ መሄድ ያለባችሁ። ዛሬ ይህንን ተማርኩኝ ማለት አለባችሁ። እሺ ላጥፋላችሁ። እንኳን አብርቼ አጥፍቼም አንዳንድ ልጆች እንትን እያላችሁ ስለሆነ ላጥፋላችሁ comment ኡን። እሺ ስሙ። ዕብራውያን ምዕራፍ 7 ቁጥር 23 ላይ እነርሱም የብሉይ ኪዳን ሊቃነ ካህናት ወይም ሌዋውያን ማለት ነው። የሌዋውያን ካህናት እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን፣ እሺ፣ እርሱ ግን ተብሎ ሲመጣ ማን ነው? እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ጌታ ሆይ፣ ለብሮ እኮ ውስጥ የሚለው ህዝቡ እስቲ ማን ነው እርሱ የተባለው? ስም ብቻ ጥሩ። እርሱ ግን የማይለወጥ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ይቅርታ፣ እርሱ ግን ለዘላለም የሚኖር ስለሆነ፣ እነዛ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው ተባለ። እርሱ ግን ለዘላለም ስለሚኖር ካህናት፣ የካህናት አለቃ በዚህ በአዲሱ ኪዳን፣ ያኛው በብሉይ ኪዳን፣ okay፣ በአሮጌው ኪዳን፣ አሮጌ ይለዋል፣ አስረጅቶታል። ይህንን አዲስ በማለቱ ያኛውን አስረጅቶታል ይላል ዕብራውያን ላይ። በዚህ በአዲሱ ኪዳን ውስጥ ሊቀ ካህናት የሆነው ማን ነው? Yes፣ ጎበዞች፣ የኔና የእናንተ ጌታ መድኃኒታችን ኢየሱስ ክርስቶስ ነው። Thank you፣ ጌታ ያክብርልኝ። አንዴ እሺ፣ thank you፣ አመሰግናለሁ። ሰው እርሱ ለዘላለም ስለሚኖር የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። አንዳንድ ሰዎች ይህን ይዙና okay፣ ስለ እነርሱም ሊማልድ ወይም ሊያማልድ፣ ተንበለ መለመን ነው፣ ሊለምን፣ okay፣ ሆፔሬንቴ ኳኖ ይላል፣ መለመን ነው still። እና ስለ እነርሱም ሊለምን ወይም ሊማልድ ዘወትር በሕይወት ይኖራል እና በእርሱ ወደ እግዚአብሔር የሚቀርቡትን ወይም የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። እና አንዳንድ ሰዎች okay፣ ለዘላለም ስለ እነርሱ ሊማልድ ዘወትር በሕይወት ይኖራል ይላል። ስለዛ ዘወትር ሊማልድ ይኖራል ስላለ በቃ እየማለደ ነው የሚኖረው ብለው የሚያስቡ ሰዎች አሉ። አይደለም፣ አይደለም። ጌታችን እየማለደ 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 አሁንም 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 እየማለደ ይኖራል ማለት አይደለም። ይልቁንም ግን ምንድነው እንግዲህ በብሉይ ኪዳን አሁን ይሄ የተጻፈው ለዕብራውያን አይደለ? ዕብራውያን ደግሞ ምንድን ናቸው? አይሁዳውያን ናቸው። አይሁዳውያን ከሆኑ ምን አይነት ስርዓት አላቸው? የሊቀ ክህነት አገልግሎት፣ የዛ የካህናቱ አገልግሎት አላቸው። የመቅደሱ አገልግሎት አለ። ያንን የመቅደስ አገልግሎት እያስጣላቸው ነው ጳውሎስ አይደለ ነው። ያንን የመቅደሱን አገልግሎት ማለት አሁን የአዲስ ኪዳኑ የመቅደስ አገልግሎት ሳይሆን የብሉይ ኪዳኑ ማለት ነው። እሱን ሲያስጠላቸው የተሻለ ስለመጣ ነው። ጥላውን እያስጣላቸው አካሉን እየሰጣቸው ነው። ታላቁን ነገር ፍጻሜውን ነው እየሰጣቸው ያለው ጳውሎስ። እና ግን ምንድነው እነሱ አሁን እየታያቸው ያለው አይሁዳውያን፣ እንዴ ይሄ የመጣውን ከበፊት ጀምሮ የመጣውን አገልግሎታችንን፣ የካህናቱን አገልግሎት፣ የበጉን፣ የምን የመስዋዕቱን፣ የመቅደሱን እንዴት አድርገን አይደለ ጥያቄያቸው የሚሆነው። ስለዛ ጳውሎስ ምን አለ? ሌላ ካህናት አትሹ። ምንም ይኸው እነርሱማ ለዘላለም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ እኮ ናቸው አይደለ እያላቸው ያለው። Okay፣ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው አለ። ይኸው ብዙ ካህናትም አለ እኮ፣ ከአሁን በኋላም እኮ በቃ እንደዚሁ ሊቀጥል ነበረ። ግን አሁን እውነተኛ ሊቀ ካህናት መጥቷል፣ እርሱም ኢየሱስ ነው እያለ ነው። የሚሻል ነገር ይሄ ከላይ ከፍ ብላችሁ ታነቡ ዕብራውያን ምዕራፍ 7ን፣ ይህ መዝሙረኛው ዳዊትም እኮ ብሏል ይላል። ለምሳሌ ምን አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። Okay፣ እንደ መልከ ጼዴቅ ሹመት፣ ይቅርታ፣ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። ሰው እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ለምንድን ነው የሚለው? የሌዋውያን ክህነት እያለ፣ ለሌዋውያን የተሰጠው ክህነት እያለ፣ በአሮን በኩል የመጣው ማለት ነው፣ እያለ እንደ መልከ ጼዴቅ ሹመት ያለ ሊቀ ክህነት ለምንድን ነው ተስፋ እንድናደርግ የፈለገው መጽሐፋችን ይላል ጳውሎስ። ለምንድን ነው እንደዚህ አይነት ተስፋ የተተወልን? Okay፣ ለምንድን ነው? በሌዋውያን ክህነት በኩል ፍጽምና ሊገኝ ስላልቻለ ነው። ስለዚህ አሁን ጭራሽ እንደውም ከነሱ ነገድ ያልሆነ፣ ማለትም ከሌዋውያን ያልሆነ፣ ይልቁንም ከይሁዳ ነገድ የሆነው የክርስቶስ ኢየሱስ ሊቀ ካህናት ሆኖ በዘመን ፍጻሜ ተገለጠ። እነዛ ሁሉ አዎ ሞት እየከለከላቸው በጣም ብዙዎች ካህናት ሆነዋል። አሁን ግን አለ እርሱ ለዘላለም ስለሚኖር፣ አሁን ሊቀ ካህናት የሆነው ኢየሱስ ለዘላለም ስለሚኖር እሱን ተክቶ የሚመጣ ሌላ ሊቀ ካህናት አንጠብቅም፣ አንፈልግም አይደለ? እርሱን ተክቶ የሚመጣ ሌላ የካህናት አለቃ እኛ አንጠብቅም። የካህናት አለቃ በአዲስ ኪዳን የካህናት አለቃ ኢየሱስ ነው፣ ሊቀ ካህናት። Okay፣ እሱ ነው እየነገራቸው ያለው። ስለዚህ እንደው አገልግሎታችን ይጓደላል ምናምን አትበሉ። እሱ ለዘላለም ስለሚኖር በዘላለም ውስጥ ከመኖሩ አንጻር ኢየሱስ ይሄ እንደው የሚማልዱልን እነዚህ ሊቃነ ካህናት ምናምን ብላችሁ አትጠብቁ። ክርስቶስ ይህንን ይፈጽመዋል ነው። ይፈጽመዋል ማለት ግን እየሰራው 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 ሳይሆን በቃ በእርሱ ስራ ውስጥ ተጠቃሎ የሚቀመጥ ስለሆነ ከዛ አንጻር ማለት ነው። ማለትም ክርስቶስ አንድ ጊዜ ፈጸመ፣ ጨረሰ፣ በአባቱ ቀኝ ተቀመጠ አልን አይደለ? ስለዛ ለዘላለም አሁን በአባቱ ቀኝ የሚቀመጥ ከሆነ ሳይኖር ሕያው ሆኖ ስለሚኖር ስራውም ሕያው ሆኖ ይቀጥላል። አንዴ የሰራት ስራ ሕያው ሆና እስከ ዘላለም ስለምትቀጥል ምዕራፍ 10 ቁጥር 12 ላይ እንደተነገረው ስለ ኃጢአት አንድን መስዋዕት ለዘላለም አቀረበ እና በእግዚአብሔር ቀኝ ተቀመጠ አይደል የሚለው? ሰው ለዘላለም አንድ ጊዜ ስለጨረሰው በዛ ምክንያት ይህንን አስቀመጠ እንጂ እየማለደ እየማለደ የሚኖር ሆኖ በፍጹም አይደለም። ይህን ለመረዳት ቀጣዩን ጥቅስ እናንብብ። እሺ፣ ቀጣዩን ጥቅስ ቁጥር 26 እና 27 ላንብብላችሁ። እንዲህ ይላል። ሌላ ሀሳብ እንዳያስቡ ደግሞ እንዲህ ይላቸዋል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ያስፈልገናል። እንደዚህ ያለ ሊቀ ካህናት ይገባናል። እርሱም ይላል ጌታችን ኢየሱስን እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። አይ ዘወትር እየማለደ መኖር ምናምን እንደዚህ አይነት ነገር የለም፣ አይጠበቅበትም። አንድ ያደረገ ፈጸመ፣ ጨረሰው። ግን አንድ የሰራው ስራ ግን የክርስቶስ ስራ ምንድን ነው? እሱ ለዘላለም ሕያው ሆኖ ስለሚኖር በአባቱ ቀኝ guarantee ያችን እሱ ነው ማለት ነው። አሁን በአባቱ ቀኝ በመቀመጡ ምክንያት እርሱ የሰራው ስራም ሕያው ሆኖ ይኖራል። ስለዚህ ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታልና። ዕለት ዕለት እንደዚያ ያቀርብ አልነበረ? ልክ እንደነሱ ዕለት ዕለት ማቅረብ አያስፈልገውም። ይህን ይሄ ዕለት ዕለት የማቅረብን ነገር አንድ ጊዜ ፈጽሞታል አለ። መቼ? ራሱን ሲያቀርብ። ስለዛ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ሲል ስለ እነርሱ እየለመነ ይኖራል፣ እየማለደ ይኖራል ማለት አይደለም። Okay፣ አንድ ጊዜ በቃ ይሄ ሊቀ ካህናት ሊሰሯቸው የሚችሉ ነገሮች እናንተ የምታስቧቸው ነገሮች ነው። በእሱ ሰርቷቸው ጨርሷቸዋል፣ አለቀ። አሁን እርሱ ክርስቶስ በአባቱ ቀኝ ተቀመጠ፣ ጨረሰ። አያስፈልገውም አለ። ራሱ አያስፈልገውም ነው ራሱ የሚለው። ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ አያስፈልገውም። ሁሉን ነገር ከኃጢአት ጋር በተያያዘ ጨርሶታል። ስለዚህ አሁን በምን ጉዳይስ ነው የሚማልደው? አሁን እየማለደ ነው የሚል ሰው ካለ አሁን ላይ አሁንም እየማለደ ይሄ ተግባር ካለ አሁንም ክርስቶስ የሚሰራ ከሆነ እንደዚህ የሚያደርግ ስለምን ጉዳይ? ስለ ኃጢአት ከሆነ ይኸው ኃጢአታችንን በራሱ ካነጻ በኋላ ነው በሰማያት በግርማው ቀኝ ተቀመጠ የሚለው። Okay፣ ይሄ ዕብራውያን ምዕራፍ 1 ቁጥር 3 ላይ ነው። ምዕራፍ 10 ላይም ቅድም እንዳየነው ስለ ኃጢአት አንድን መስዋዕት ለዘላለም አቀረበ፣ ካቀረበ በኋላ ተቀመጠ ነው የተባለው። Okay፣ እነዛ እያቀረቡ ቆመዋል ነበር። ያላለቀ ነገር ሲኖር ትቆማለህ። ኢየሱስ ግን ጨረሰ፣ ተቀመጠ። ሰው እየማለደ እየማለደ የሚኖርበት ምንም ነገር የለም ማለት ነው። ሰው ከዚህ አንጻር ልንመለከተው ይገባል ነው። ሮሜ ምዕራፍ 8 ቁጥር 34 ከዚህኛው ጋር አይገናኝም። ቅዱስ ዮሐንስ አፈወርቅም ከዚህ ጋር አላገናኘውም። ከዚህ ጋር አላገናኘውም in a sense ከፍቅር አንጻር ነው የሚተረጉመው። እሱ ከዚህ ቀደም በጣም በስፋት ሄጄበታለሁ። የሚያስፈልግ ከሆነ ደግሞ ይሄድበት ይሆናል። በአጠቃላይ ግን ከክርስቶስ ምልጃ ጋር በተያያዘ ይህንን መያዝ በጣም መልካም ነው። እዚህ ላይ ምናልባት ጥያቄ ያለው ሰው ካለ አንድ ሁለት ሰዎችን ተቀብዬ ዛሬ የሰራሁት ቪዲዮ ላይ ትንሽ ነገር ልበላችሁና እንጨርሳለን። ልክፈትላችሁ።
እሺ አኬ፣ እንዴት ነው? ሁሉ ሰላም?
ይመስገን አምላክ።
Okay፣ ትንሽ ጉንፋን ስለያዘኝ ድምፄ ላይሰማ ይችላል። ያው ጥያቄን ከክርስቶስ ምልጃ ጋር ነው። ይሰማል ድምፄ?
ይሰማል፣ ይሰማል ወንድሜ ቀጥል።
Okay እሺ። የክርስቶስ ለሐዋርያቶቹ በዮሐንስ ወንጌል ላይ ምናልባት verse ኡን ካልተሳሳትኩ 14 16 ላይ ይመስለኛል እና እርሱ እንደሚሄድ ለእነሱ ሲነግራቸውና መንፈስ ቅዱስን ለመላክ ደግሞ ከአብ ዘንድ እንደሚለምን ይናገራልና ያንን ከምን አንጻር እንደተናገረው ብታብራራልኝ ደስ ይለኛል።
Okay፣ መንፈስ ቅዱስን
እንደሚልክላቸው ከአብ።
አዎ፣ ከመንፈስ ቅዱስ ጋር በተያያዘ እኔም ምንድነው መንፈስ ቅዱስን እንዲልክላችሁ አብን እለምነዋለሁ ብሏል። ከምን ጋር የሚገናኝ ነው ይሄ? ቀጥታ ከምን ጋር የሚገናኝ መሰላችሁ? ወልድ ይሄድና ወደ አብ ማለት ነው።
አብ ወይ እንደውም መንፈስ ቅዱስን ላክላቸው ይለውና አብ ደግሞ የወልድን ልመና ሰምቶ okay መንፈስ ቅዱስን ልላክ፣ እንደዚህ አይነት ነገር እንድናስብ አይደለም። አሁን አንዳንድ ጊዜ መጽሐፍ ቅዱስ ላይ ሲጻፉ በሰው ሰውኛ ንግግሮች ይቀመጥ። ቆይ አንዴ comment ኡን ላጥፋላችሁና እሺ፣ አሁን በሰው ሰውኛ ንግግሮች የሚጻፉ ነገሮች ሁሉ ለቴዎሎጂ መመስረቻ አይሆኑም። ለምሳሌ በዘፍጥረት ምዕራፍ 6 ላይ እግዚአብሔር አምላካችን ሰውን በመፍጠሩ ተጸጸተ አለ። እግዚአብሔር ሰውን በመፍጠሬ ተጸጸትኩ አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ተጸጸተ የሚለውን ቃል ይዘን እግዚአብሔር የሚጸጸት ነው፣ ጸጸት አለበት ውስጡ ባህሪ ውስጥ እግዚአብሔር ጸጸት አለበት ብለን እንደዚህ ቴዎሎጂ መመስረት አንችልም። ምክንያቱም ጸጸት የሚመጣው ከምን የመነጨ ነው? አስቀድሞ የማናውቀው ነገር ልክ ሲከሰት ነው አይደለ? ያልጠበቅነው ነገር ሲከሰት እና ደግሞ ያልጠበቅነው ነገር ይከሰትና አስቀድመን ያደረግነው ነገር ትክክል እንዳልሆነ ሲሰማን ያኔ እንጸጸታለን። በእግዚአብሔር ዘንድ እንዲህ ያለ ነገር የለም። ሰው እግዚአብሔር ተጸጸተ ሲል ለምሳሌ ለምንድን ነው እንደዚህ ያለው? በአጭሩ ሰዎች ምን ያህል ኃጢአትን እንደሰሩ ለመግለጽ ያህል ይህንን ቃል ተጠቀም እንጂ በእግዚአብሔር ባህሪ ውስጥ መጸጸት ምናምን የሚሉ ነገሮች ኖረው በፍጹም እንዳልሆነ ልብ ይሏል። ሰው ቃላትን ይዘን ቴዎሎጂ መመስረት እንደሌለብን ይታወቅና ጌታችን ግን እኔም አብን እለምነዋለሁ ከእናንተ ጋርም ለዘላለም እንዲኖር ሌላ አጽናኝ ይልክላችኋል ብሏል። ለዘላለም ከእናንተ ጋር ሊኖር ሌላ አጽናኝን ይልክላችኋል፣ እኔም አብን እለምነዋለሁ ሲል ከአብ ዘንድ መንፈስ ቅዱስ የሚወጣው ከአብ ነው እንደሚታወቀው። ከአብ የሚወጣው ያ መንፈስ ቅዱስ ወደ ሐዋርያቱ የሚመጣው ጌታችን ኢየሱስ ሲከብር ነው። Okay፣ ጌታችን መሞት አለበት፣ መሰቀል አለበት፣ ዘንድ ደግሞ ማረግ አለበት። ሲያርግ ይመጣልና እለምነዋለሁ ብሎ ተናገረ። ከምን አንጻር? ወልድ ከሄደ ብቻ መንፈስ ቅዱስ እንደሚመጣ ለማሳየት እንጂ ሄዶ አብ እንደው መንፈስ ቅዱስን ላክላቸው ይልና አብ ደግሞ ያንን ልመናውን ይሰማና okay ስለለመንከኝ ልላክላቸው፣ እንደዛ አይደለም። ገና ከጅምሩ ራሱ ጌታችን ኢየሱስ መንፈስ ቅዱስን እልክላችኋለሁም ሲልም አይተናል። ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እነዚህ ሶስቱ የማጽናናት ምዕራፎች ይባላሉ። ጌታችን ሊለያቸው ይሆንና ግን ደግሞ ብቻችሁን አልተዋችሁም፣ ወላጆች እንደሌላቸው እንደ orphan ኦች ወላጆች እንደሌላቸው ልጆች ብቻችሁን አልተዋችሁም እያለ ደግሞ ያጽናናቸዋል። አጽናኙ መንፈስ ደግሞ ይመጣል ይላል። የሚመጣውን ያንን መንፈስ ሲናገርለት አንደኛ እኔም አብን እለምነዋለሁ ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣቸዋል እያለ ተስፋ ያስደርጋቸዋል። Okay፣ ከምን አንጻር ነው ይሄ? ግዴታ ጌታችን ኢየሱስ ወደ አብ ማረግ አለበት መንፈስ ቅዱስ እንዲወርድ እሱን ለማመልከት እንጂ ሄዶ verbal በሆነ መልኩ እንደው ማነው ላክላቸው ብሎ የሚለምን እንደሆነ ጭራሽ የሚያሳይ ክፍል አይደለም በፍጹም። እና actually ከምልጃ ጋር ከሆነ ከምልጃ ጋር የሚገናኝ ነገር አይደለም። የምልጃ ጽንሰ ሀሳብ መንፈስ ቅዱስን ስለመላክና ስላለመላክ አይደለም። የምልጃ ጽንሰ ሀሳብ ስለ ኃጢአት ጉዳይ ነው። ከክርስቶስ ጋር በተያያዘ ሲነሳ የሚነሳው ከኃጢአት ጋር በተያያዘ ነው። Okay፣ የኃጢአት ስርየት ከእሱ ጋር በተያያዘ ነው እንጂ መንፈስ ቅዱስን የመላክና ያለመላክ ጉዳይ በፍጹም አይደለም። እሱ መታወቅ አለበት። ግን እንደዛ መሆኑ ራሱ ግን ከምልጃ ጋር ባይሄድም፣ ከክርስቶስ የምልጃ ጉዳይ ምናምን ጋር ባይሄድም እንኳን ግን እለምናለሁ ብሎ ሲናገር ግዴታ መንፈስ ቅዱስ እንዲወርድ ክርስቶስ ማድረግ ነበረበት። ልክ ዮሐንስ ወንጌል ምዕራፍ ማን ነው? ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ጌታችን ኢየሱስ በዛ በበዓል ላይ ምን ብሎ ተናገረ? በታላቅ ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፍ እንደሚል አለ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ከዛን ይህንን ያዝ ያደርግና ዮሐንስ ከታች ምን አለ? በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገር ይልና ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። መንፈስ የሚወርደው ኢየሱስ ሲከብር ነው አለ። ስለዛ ጌታችን ኢየሱስ በመስቀል ላይ ይከብራል። አንድም አድርጎ በአባቱ ቀኝ ሲቀመጥ አንተ በራስህ ዘንድ በነበረኝ ክብር፣ በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ዮሐንስ ወንጌል ምዕራፍ 17 ላይ እንደተናገረው ጌታችን ኢየሱስ ሰው ጌታችን ሲያርግ በአባቱ ቀኝ ሲቀመጥ መንፈስ ቅዱስ ይመጣልና እኔም አብን እለምናለሁ አለ። ሲያርግ እንደሚመጣ ለማጠቆም ለማሳየት ያህል እንጂ እንዳልኩት ሄዶ ኢየሱስ እንደው ላክላቸው እያለ የሚለምን ሆኖ አይደለም። በሌላ ስፍራ ደግሞ ከአብ ዘንድ መንፈስ ቅዱስን እልክላችኋለሁ እያለ ደግሞ ራሱ ኢየሱስም ይናገራል። መንፈስ ቅዱስን እልክላችኋለሁ እያለም ደግሞ እና እሱ ከዚህ አንጻር ሊመለከተው ይገባል።
Thank you አኬ፣ አመሰግናለሁ።
እሺ፣ thank you፣ እግዚአብሔር ያክብርልኝ። አሜን አሜን። ሰው መረሳት የሌለበት ግን መንፈስ ቅዱስን መላክ አለመላክ ገና ከጅምሩ ከክርስቶስ ምልጃ ጋር የሚሄድ አይደለም። አንዳንድ ሰዎች ከሚሉት ጽንሰ ሀሳብ ጋር የሚሄድም አይደለም። የምልጃ concept የኃጢአት ስርየት ጋር በተያያዘ እንጂ መንፈስ ቅዱስን የመላክ ያለመላክ ጉዳይ ስላልሆነ ማለት ነው። እሺ፣ comment ኡን ላብራላችሁና ሌላ ሰው ካለ ደግሞ እኔ ጥያቄ ያለው ሰው ካለ እሺ፣ በቅዱስ ሚካኤል ይላሉ።
እሺ፣ አይቻለው። ማን ነው ዳዊት ዴቭ የሚል?
Already ጌታ ኢየሱስ ክርስቶስ ለምሳሌ አሁን የቀድሞ ሊቀ ካህናት በህይወት ሊቀጥሉ ስለማይችሉ እየተቀጣጠሉ ማለት ምልጃ እያደረጉ እያደረጉ ይኖሩና ዘመናቸው ሲያበቃ እንደሚያበቃ ይታወቃል። ነገር ግን ጌታ ኢየሱስ ክርስቶስ ደግሞ አንድ ጊዜ በሰራው ስራ ለዘላለም፣ አንድ ጊዜ በሰራው ስራ ለዘላለም እንደሚቀጥል አንስተሃል። ደሙ ደግሞ እንደተቀመጠም አንስተሃል። አሁን ፕሮቴስታንት ወንድሞቻችን፣ ነቢያቶች፣ አስተማሪዎች፣ ወንጌላውያንና ፓስተሮቻችን ወይም ሌሎቻችንም የምናስተምርበት መንገድ እንደዛ እንደሆነም ይታወቃል። ስለዚህ አሁን በኦርቶዶክስ መካከልና በፕሮቴስታንቱ በሚያስተምሩበት በአስተምሮ መካከል ልዩነት አለ ብለህ የምትለውን እዚህ ጋር እኔ አልገባኝም። ምናልባት የቱ ነው ብለህ ምንድን ነው ልዩነታችን ምለውን እንድታስቀምጥልኝ እፈልጋለሁኝ ወንድማችን አኬ።
Okay። አዎ፣ እንግዲህ አሁን ልዩነቱ አሁን የፕሮቴስታንቱ እንግዲህ thank you፣ መጀመሪያ ደረጃ ጌታ ያክብርልኝ፣ እግዚአብሔር ያክብርልኝ። አሁን በፕሮቴስታንቱ ያለው እንደዚህ ወጥ የሆነ ነገር ኖሮ እንደዚህ የሚያዝ ነገር ላይሆን ይችላል። አንዳንዶች even still አሁንም ድረስ ይለምናል የሚሉ ሰዎችም ይኖራሉ። Of course አሁንም ድረስ ክርስቶስ ይለምናል የሚሉ፣ ይጸልያል የሚሉ አሉ። እና ስራው እንዳላለቀ አድርገው የሚያስቀምጡ ከሆነ ትልቁ ልዩነት እዛ ጋር ይሆናል። የቃላት ልዩነት ላይ ብዙ ያን ያህል ጊዜ አንፈጅም። እውነቱን ለመናገር የቃላት ልዩነት አሁን ከሆነ፣ አይ እንደው ቃሉን የመጠቀምና ያለመጠቀም ጉዳይ ምናምን ከሆነ፣ ይሄ እንደ custom ኣችን ላይሆን ስለሚችል ቃሉን አንዳንዱ ሊጠቀም ይችላል፣ አንዳንዱ ላይጠቀም ይችላል። ሰው አለመጠቀማችን እንዳለ ሆኖ ትልቁ መከራከሪያችን የሀሳብ ልዩነት ሲኖር ስለሆነ እኛ ጊዜ የምንሰጠው የሀሳብ ልዩነት ያለብን ጉዳይ ላይ ነው። እዚህ ጉዳይ ላይ ግን አንደኛ ስራው ተሰርቶ እንዳላለቀ የሚያስመስሉ ካሉና አሁንም የሆነ እየተደረገ ያለ ነገር እንዳለ፣ ቀጥሎ እየተደረገ ያለ ነገር እንዳለ፣ አሁንም ኢየሱስ እየማለደ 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 ያለ እንደሆነ አድርገው የሚናገሩ ሰዎች ካሉና ስራውን ጨርሶ መቀመጡን የማያምኑ ሰዎች ካሉ ልዩነቱ ከነሱ ጋር ይሆናል ማለት ነው። ምናልባት ግን እርስዎና መሰል ወንድሞችዎት፣ okay፣ እነርሱ ምናልባት አይ በክርስቶስ የተሰራው ስራ ኧረ አልቋል፣ ጌታችን ሰርቶ ጨረሰ፣ ጨርሶ በአባቱ ቀኝ ተቀምጧል። ስለዛ አንዱ አሁን እኛ ስለኛ ይማልዳል ብለን ስንናገርም አሁን ላይም እየማለደ ነው የሚለውን ነገር እሱን መናገር ፈልገን ሳይሆን አንድ ጊዜ የሰራው ስራ ለዘላለም ስለሚኖር እንደው እሷን ለማመልከት ብቻ ነው ቢሉኝ እኔ ክርክር ውስጥ ያናል አልገባም። እንደዚህ አይነት የቃላት ልዩነት ሲኖር ዝም ብዬ ነው የማልፈው። Personally እኔ እንደዛ ነኝ። የቃላት ልዩነት ብቻ መስሎ ከታየኝ ሙሉ በሙሉ የኦርቶዶክስን ሀሳብ ተቀበላችሁ ወይም የኦርቶዶክስን ሀሳብ ይዛችሁ ተስማምታችሁ ቃሏን ብቻ የመጠቀም ጉዳይ ከሆነ አልከራከርበትም ማለት ነው።
ጌታ ኢየሱስ ክርስቶስ አንድ ጊዜ በሰራው ስራ እንግዲህ የሰው ልጆች ሁሉ መዳን የሚችሉበት፣ ወደ እግዚአብሔር ወደ ክብሩ ልጅ መንግስት መፍለስ የሚችሉ ከሆነ፣ ለምሳሌ ሌሎች አካላት ያማልዳሉ ብለህ የምታስተምርበት እንደ ግለሰብ አንተ ground ምን ላይ ነው?
አዎ፣ ይሄ አሁን ርዕስ አይደለም። Actually ግን ለምሳሌ እርስዎ ለሌላኛው ሰው ይጸልያሉ፣ ይማልዳሉ?
አዎ፣ በደንብ። ግን የኢየሱስ ክርስቶስ ምልጃና የኔ ምልጃ ፈጽሞ ሰማይና ምድር ያክል የተራራቀ ነው።
በቃ እኔ አሁን አዎ፣ የእመቤታችን ምልጃም ልክ እንደዚሁ ነው። ፈጽሞ ከክርስቶስ የማስታረቅ ስራ ጋር የሰማይና የምድር ያህል የተራራቀ ነው። የክርስቶስ የማስታረቅ ስራው በእግዚአብሔርና በሰው መካከል ያለ መካከለኛ፣ አንድ ብቸኛ መካከለኛ ሆኖ የሰራው ስራ ነው። ይህም በቤዛነቱ በኩል በደሙ በኩል ያደረገው ነው። አየህ፣ እኛን ከእግዚአብሔር ጋር ሲያስታርቀን ጌታችን ኢየሱስ እንደው ብትታረቃቸው ብሎ የመማፀን የመለመን ጉዳይ ብቻ ሳይሆን ይልቁንም ደሙን አፍስሶ በቤዛነት በኩል ክፍያውን ከፍሎ ስለ ሁላችን ransom ወይም ክፍያ ቤዛ ሆኖ የፈጸመው ነው። እዛው በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 5 ላይ ጳውሎስ እንደተናገረው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይልና ራሱንም ስለ ሁሉ ቤዛ ሰጠ ይላል። ራሱን ስለማን? ስለ ሁሉ ምን ሰጠ? ቤዛ። ቤዛ የሚለውን ransom ነው የሚለው እንግሊዝኛው፣ ክፍያ ማለት ነው። ስለዛ እንዲህ አድርጎ ደምን ከፍሎ ነው ያስታረቀን ጌታችን። ስለዛ ክፍያ ሆኖ ቀርቦ ወደ እመቤታችን ስትሄድ እመቤታችን ወይም ሌሎች ቅዱሳንን ነው፣ ቅዱስ ጳውሎስን ብትወስደው እኛ ጳውሎስን ብዙ ጊዜ ስለምንጠይቀው ቅዳሴያችን ላይም ጳውሎስ ይማልዳል ብለን ብንናገር ጳውሎስ በተአምር ስለ እኛ እንደው ራሱን ክፍያ አድርጎ አቅርቦ የሚያስታርቅ ሆኖ በፍጹም አይደለም። ይልቁንም በእናንተው ቤተ እምነት አንተ ለሌላኛው እንደምትጸልየው ጳውሎስ ለሌላኛው ሊጸልይ ይችላል። በቤተ ክርስቲያን ውስጥ ከመሆናችን አንጻር አንደኛው ብልት ለሌላኛው ብልት ሊጸልይ ስለሚችል ምንም እንኳን በስጋ ከኛ ጋር ባይኖሩም አየህ ከጌታ ጋር ግን ይኖራሉ። ያቺ triumphant የሆነችው ድል የነሳችው ቤተክርስቲያን በሰማይ ያለችው እርሷ ለእኛ አሁን እኛ militant ለሆነችው church አሁን እኛ እዚህ እንግዲህ አሁን ከዚህ አንጻር ለመክፈል ያህል ማለት ነው፣ እኛ በውጊያ ላይ ያለነው አሁን በሩጫ ላይ ያለነውን በጸሎታቸው ያግዙናል፣ ይረዱናል። ስለዚህ አንዳችን ከአንዳችን ጋር ያለን መተሳሰብ እንጂ እንደ ክርስቶስ ያለ አይደለም። አየህ አሁን እርሱ አንተን ስጠይቀህ፣ ይቅርታ ነው እርሶ ማለት ካለብኝ፣ እርሶን ስጠይቁት ምን አሉ? አይ እንደው እኔ የማልደው ምልጃ እና የክርስቶስማ የሰማይና የምድር ልዩነት አለው እንዳሉ እኔም እንደዛ ነው። የጳውሎስና የክርስቶስን በተአምር አንድ ላደርግ አልችልም። ይህ ስራም የሚሰራው ደግሞ የጳውሎስ ስራም በክርስቶስ አምነው በክርስቶስ የማስታረቅ ስራ።